ሀቂን የራሴን ዋጋ ወስጄማ አሁን ከሀገር ወጥቼ ልሽጠው? በምስማማበት ሰዓት ብያዝስ? አሁን ስላየኝ እንደማትፋታኝ አውቃለሁ። ግን ደግሞ ኒና መቼም ተስፋ አትቆርጥም። ከዚህ ሀገር ከወጣውና ይህን ዕቃ ከሸጥኩ እኮ የእኔም ህይወትን እቀይራለሁ። በመጨረሻ ሰዓትም አታገኙኝም።
በመጨረሻ ሰዓትም አያመልጠኝም። Hello፣ ድሮም እኮ ደላላ ህሊናውን ቅርጥፍ አድርጎ የበላና በምላሱ የሚያስብ ነው። እባክህ አትጩ እንዴ! ይኸው እሸጠዋለሁ ብለህ ስንት ጊዜክ ነው? መቼ ሸጥከው? ኡፍ፣ በእናትህ አንተ ሽጠው እንጂ እኔ ኮሚሽኑን መቼ እምቢ አልኩህ? የፈለግከውን ገንዘብ አስብልሃለሁ አልኩህ አይደል እንዴ? ኡፍ፣ አንተ ውሸት ቅርጥፍ አድርገህ በተከሽኖ የበላ ሰውዬ። ኡፍ፣ በቃ እሺ እንዳልኩህ አድርገህ። እሺ በቃ።
ምን ሆነሽ ነው?
ምንም።
ፍራሹ ስር ምን እየሰራሽ ነው?
አይ ምንም፣ ዝም ብዬ ነው።
ደህና ነሽ? ቆይ ምንድን ነው የሆንሽው?
አይጦች እኮ ናቸው። ብታይ ከፍራሽ ውስጥ አውጥተው ሊጥሉኝ ነው።
እና ፍራሹ ስር እየፈለግሻቸው ነው?
አዎ ብታይ በፊት በጨለሊት face faint ሰርቶ ፍራሽ ውስጥ ወድቆ አገኛቸው ነበረ። አሁን ግን ምናልባት እኮ እሷ ስትተኛ ጨፍልቃቸው እዛ ወድቀው ካሉ ብዬ እኮ ነው።
አይ እብደቷን አስተላልፋብሽ ሳይሆን አይቀርም የሄደችው።
በዚህ ሰዓት እኮ ማበድ አማራጭ የሆነ መፍትሄ ይሆናል።
እንዴት?
እንዴ? በዚህ ኑሮ ውድነቱን አላሽን ያዞሯል። በዛ ደግሞ ሰላምሽን የሚያሳጡ ሰዎች ሰላምሽን ይነሱሻል። ከዛ ደግሞ
ተይ ኒና፣ እስቲ ሮሮ አታውሪ፣ ተመስገን ብሎ መኖር ነው።
እሱ ልክ ነሽ።
ለማንኛውም kitchen ነይ፣ ቡና ጥጃለሁ፣ አንዳንድ ሲኒ እንጠጣ።
እሺ መጣሁ።
እንዳትቆይ።
ወይ አሁን እኮ እውነቱን ብታውቅ ኖሮ እንኳን ከቤት ከሀገር ነበር የምታስወጣኝ። ለነገሩ ከሀገርማ ብታስወጣኝ ጥሩ ነበር፣ ግልግል ነበረ።
ኒና።
መጣው መጣው። ሁሉ ነገር የሚቀየረው ባንተ ነው።
ወይ ልጅ ቅዱስ፣ አንተ በጣም ተጫዋች ልጅ ነህ።
ልጫወታ ጋሼ፣ ካልተጫወትኩ እኮ ህይወት ትጫወትብኛለች።
ልክ ነህ። ስላደረስከኝ በጣም ነው የማመሰግነው።
ኧረ አይገባ፣ ምንም ችግር የለውም።
እኔ የምልህ ልጅ ቅዱስ፣ አንተ አላገባህም እንዴ?
ወይ ማግባት! እንኳን ላገባ የኔ ሔዋን ገና የለችም።
አይ መቼም ድስት ያለ ግጣማው ይሰራል።
እኔ መጥበሻውኝ ይሆናላ። እውነቱን ለመናገር እኔ ቤተሰብ መመስረት ላይ ጥሩ አይደለሁም።
ለምን?
ምክንያቱም የተመሰረተ ቤተሰብ ስላፈረስኩኝ።
ለምን እንዴት ብዬ አልጠይቅህም። ምክንያቱም በአንተ የተነሳ የፈረሰ ቤተሰብ ሊኖር ይችል ይሆናል። ግን ደግሞ ይሄ የህይወት አጋጣሚ ነው። ህይወት ደግሞ ይቀጥላል። ህይወት ደግሞ እንዲህ አይነት ገጠመኞች ሰጥታን ስታልፍ ወይ በክፉ አለያም በደጉ አስተምራን ነው የሚሆነው።
አላቅም፣ ግን አሁንም ስህተት እንዳልሰራ እፈራለሁኝ።
ልጄ፣ አለመኖር የሚጀምረው ሰው ህይወትን መፍራት ሲጀምር።
እንጃ ብቻ ጋሼ።
ቆይ እኔ የምለው ቤተሰቦች የሉህም ማለቴ እዚህ?
ሞተውብኛል ጋሼ።
አዝናለሁ። እኔ ልጅ
ህይወት ፈተናዋን ስላላለፍኩ እነሱን ነጠቀችኝ።
ግን እኮ ስትነጥቅህም ሸልማ ነው።
ለእኔ ብቸኝነት ነው የሸለመችኝ።
እንደሱ ሳይሆን ምናልባት አንተ ያላየኸው ሽልማት ሊሆን ይችላል።
ለምሳሌ በስራ ቦታ ወይም ደግሞ ከዚህ በፊት የነበረብህን መጥፎ ባህሪ በመተው ብቻ በአንዳች ነገር አስተምራ ሸልማ ነው የምታልፈው።
እርግጥ ነው ጋሼ፣ በጣም አስቸጋሪ ልጅ ነበርኩ። አሁን ነው የተረጋጋሁት።
እሱን ነው የምልህ። ሰውነንና አይደለም ቤተሰብ ካጠገባችን ያለን ሰው ስናጣ ይቆጨናል። ግን ደግሞ ልጄ ህይወት ይቀጥላል።
አዎ ጋሼ።
ልጅ ቅዱስ እቤት ግባ ብልህም እምቢ አልክ አይደል?
አረ በፍጹም ሌላ ጊዜ እገባለሁኝ።
ልጄ ደግሞ ብቸኛ አይደለህም። እኔ አባትህ አለሁልህ። እሺ?
እሺ፣ በጣም አመሰግናለሁ ጋሼ።
እኔም አመሰግናለሁ።
እሺ።
በል ደህና ዋል።
እሺ።
ህይወት ከክብሮም ጋር ደስ ይላል። እያደር እየወደድኩት የህይወቴ አንድ አካል እያደረግኩት ነው። ግን ደግሞ ሳላውቀው የሆነ ጨለማ ነገር ከፊቴ ይታየኛል። ለምን? ወይስ እሱ እንደሚለኝ ስለምፈራ ነው? በእርግጥ ህይወት እኮ ሁሉ አንድ አይነት አይደለችም። እህቴ ላይ የተፈጠረው ነገር ሁሉ እኔ ላይ ይፈጠራል ማለት አይደለም። ግን ደግሞ ያስፈራል።
አንቺ ሸፋፋ የት ነህ እንኳን አልባልም ዛሬ።
እንዴ እኔ እኮ በጣም ስቆጣጠር እናት እንዳልመስል ብዬ ነው።
እኔማ እኮ በዚሁ ጠፍቼ ጉድሽን ልየው ብዬ ነበረ።
አድርገዋ መንግስተ ሰማያትን ለማየት ቸኩልሃል ማለት ነው። ምን ነው ቅር ይልሃል?
አረ በአንቺ እጅ መሞቱን አግኝቼ ነው።
በህልሜ የሚይዘውን መጥረቢያ ታውቀዋለህ?
አይ አላቅም፣ አብሬሽ ተኝቼ ስለማላቅ።
በቃ ወደፊት ታውቀዋለህ።
እኔ እኮ በተስፋ ነው እየጠበቅኩ ያለሁት።
እሺ ግን እቤት አትመጣ?
ውይ ልብስ መቀየር አለብኝ፣ ሻወር መውሰድም አለብኝ። በዛ ላይ
እሺ በቃ።
አኮረፍሽ እንዴ?
ኧረ አላኮረፍኩም። በቃ እሺ፣ ነገ እንገናኛለን።
እወድሻለሁ፣ አፈቅርሻለሁ፣ ያንቺ ምርኮኛ ነኝ። እሺ?
እንዲህ ነኝ። እሺ እኔ ሰኒ አንበረክክሃለሁ።
እሺ አሁን በስልክ ማንን አፍረሽ ነው አፈቅርሃለሁ ማትይኝ?
እሺ እኔም አፈቅርሃለሁ።
አፌ ቁርጥ ይበልልሽ።
እሺ።
እሺ።
እንዴ ለእኔ ከሆነ ምን ህስ ቢቆረጥ?
ሰኒ በቃ ተይው፣ መቆረጡን ትቼዋለሁ። ደህና ደሪልኝ።
እሺ በቃ ቻው። አይ ክብሩ።
እማ።
ናሆሜ እንዳትጠጋኝ። እኔ እናትህን ዋሽልኝ ብያለሁ። መጀመሪያም እኮ ስለ ዋሸናት ነው አይደል የጠላችኝ? አሁን እንዴት ሌላ ውሸት ትዋሻለህ?
ኧረ ተረጋጊ ምሩዬ። እኔ እኮ አንቺ እንዳታለብኝ ስለምፈልግ ነው።
እና አሁን አባትህ እውነቱን ሲሰማ ይቅር የሚልህ ይመስላል? እናትህ እኮ እኔን ብትጠላኝ ስለምትወድ ከእኔ የተሻለ ሰው ስለሚገባ ነው አይደል?
ይኸውልሽ ምሩዬ፣ አንቺ ለእኔ ከበቂ በላይ ነሽ። እሺ?
እሺ አሁን እኔን ቢሰሙ ምን ይሉናል?
በቃ አንነግራችሁም።
ይሄን ያክል ያስጨነቅኩ እንደ አይነ ብሌን የምትሳሳላትን እናትህን እስከ መዋሸት?
አንቺ ጭራሽ አላስጨነቅሽኝ።
ናሆሜ እኔ ነኝ። እኔ ታማሚ ባልሆን ኖሮ እንዲህ ባላደረግኩ ነበር።
ምሩዬ፣ በፍጹም እንደዛ አትበይ።
ጉድ እያጎደልኩ ለእኔ ስትል ራስህ ላይ በሽታ አጠራሁ።
ምሩዬ፣ ለፍቅር አይደለምና ይሄ ሰው ይሞት የለ እንዴ?
መቼም ግን ራሴን ይቅር አልለውም።
በቃ እሺ፣ እሺ፣ አሁን አታልቅሽ። እሺ አታልቅሽ።
ስሚ፣ እንዴት ዋልሽ? ደህና ነሽ?
እንዴት ነሽ?
አለሁልሽ። እኔ የምልሽ ክብሮም የለም እንዴ?
አዎ የለም። ምን ነው?
አይ ምንም፣ ሻወር ወስጄ ልብሴን ቀይሬ ልምጣ ምናምን ብሎኝ ነበር ብዬ ነው።
እና አንቺ ደግሞ አይኑን ሳታይ መዋል አቅቶሽ መጣሽ።
አንቺ ደግሞ ተይኛ።
እንዴ ሰኒ፣ ስሜትሽን በግልጽ ተናገሪ እንጂ።
ብታይ ቤት ውስጥ ብቻዬን መቀመጥ እንዴት እንዳስጠላኝ።
አዎ፣ ህይወት እኮ ለብቻ አትገፋም።
በጣም እንጂ።
እንዴት ነው?
መጣልሽ።
ደህና ነሽ? እንዴት መጣሽ?
በሉ እኔ ልሂድላችሁ።
ምን መምጣት የደበረ እንዴ?
ኧረ በፍጹም፣ እንዲያውም ገና ሳይሽ ድካሜ እርግፍ አድርጎ የጠፋልኝ።
በቃ ቤት ውስጥ ቁጭ ብዬ መቀመጥ ሲያስጠላኝ መጣሁ።
እንዴ ምን እዚህም ታፍሪያለሽ እንዴ?
አይ በቤት አንበሳ መሆን ገርሞኝ እኮ ነው።
እንዴት?
እንዴትማ እቤት ውስጥ ራሱ እኔን ለመሳም ትፈራ ነበር ብዬ ነው።
እዛማ በቆንጨራ እንዳታባርሪኝ ነው።
እና ይሄ ግዛቴ ነው ነገሩ።
በቃ ልግባና ሻወር ወስጄ ልውጣ።
ቶሎ ቶሎ በል እሺ።
መጣሁ።
አንተ ሰውዬ ሲጀመር ቆይ ድጋሚ እቃውን ማየቱ ምን አስፈለገ? የሚገዛው ሰውዬ ከሀገር ውጭ ነው፣ ከ2 ወር በኋላ ነው የሚመጣው ብለኝ ቁጭ ብዬ እየጠበቅኩ አይደል እንዴ? እና አሁን ድጋሚ ማየቱ ለምንድን ነው? አንተ ሰውዬ እኔ ምንም አልገባኝም እንዴ። እንዴ አንቺ እዚህ ምን ትሰሪያለሽ?
ስለናፈቅሽኝ ላይሽ መጣሁ።
ኧረ ነው።
ለማንኛውም ስልክሽ እንዳይቆጥር ስጨርሽ አውርተሽ ካፌ ነኝ።
አልመጣም።
በነገራችን ላይ እየጠየኩሽ አይደለም፣ እያስጠነቀቅኩሽ ነው።
እንዴ Hello፣ ይቺ ደግሞ ምን አባቷ ፈልጋ ነው? ቆይ ኧረ ወይኔ አንቺ መንፈስ! ውይ!
ማንን? እኔ ነው?
አይ አንቺ ነሽ እንዴ? ማለቴ እናንተ ናችሁ?
እንደዚህ ምን ትሰሪያለሽ?
ኡፍ፣ ቤት እኮ ሲደብረኝ walk ላርግ ብዬ ወጥቼ እኮ ነው።
እና ተገትረሽ ነው walk የምታደርጊው?
ሲደክመኝ ቆምኩኝ። እንዴ
ማራቶን ነበር እንዴ እየሮጥሽ የነበረው?
ሰኒ በእናትሽ ተይኝ በቃ። እኔን እንደ ጥላ እየተከተልሽ አታናጂኝ።
ጨበር ይተናዳለች መሰለኝ።
አታያትም እንዴ እንደሚያደርጋት? በል እባክህ ና እንሂድ ወደዛ።
ኦ፣ ሁሉም እኔ ላይ ነው እንደሚነሱት። ኡፍ፣ ኧረ አምላኬ እርዳኝ። አሁን ብትይዘኝስ? እሺ ቤት ልሂድ።
በእኔ ምክንያት እኮ ነው እሱ ዝቅ ያለው።
ምሩዬ በእናትሽ አታልቅሽ።
እንዴት አላልቅስ? እስኪ አስቢው ፍቅረኛሽ በአንቺ ምክንያት ዝቅ ሲል ያለውን ስሜት።
ኧረ ተይ ምሩ ተይ ተይ፣ እውነት ግፍ ነው እንዴ? ሰው እንዴት ተፈቀርኩኝ ብሎ እንደዚህ ያለቅሳል?
ኒና፣ አንቺ በአንቺ ምክንያት ፍቅረኛሽ ወደኋላ ሲጎተት ማየቱ ውጤቱ ስለማይገባሽ ነው።
እሺ ግን በቃ ምሩዬ ራስሽን አረጋጊ።
እኔም አረጋጋለሁ፣ ግን ለናሆም ያልገባው።
ቆይ ግን ምሩዬ እንደው አንድ ጥያቄ ልጠይቅሽ። አንቺ ብትሆኝ ለናሆሜ ብለሽ እንደዚህ አታረጊም?
እኔማ ነፍሴንም እሰጠዋለሁ።
እኮ ታዲያ ለአንቺ ሲሆን ለምን ከበደሽ?
አዎ ምሩዬ፣ ለፍቅር ሲል ያደረገው ነገር እንደሆነ ተረጂ። ደግሞ በዚህ እኮ ልኮሪበት ነው የሚገባው።
ስሙኝማ ልንገራችሁ፣ እኔ ግን ብሆን ምን እንደማድረግ ታውቃላችሁ? ቲክቶኬን ከፍቼ story time ብዬ ቁጭ ብዬ follower ኤንና አበባዬን ነበር የምሰበስብበት።
ኒና፣ የምታወሪውን ነገር እወቂ።
በቃ እንሂድ።
እንዴ ምሩዬ፣ ሳትረጋጊ አትሄጂም። እሺ
አሁን እኮ ደህና ነኝ።
እንደዚህ ፊትሽ ቲማቲም መስሎ አሁን እኮ ደህና ነኝ ትያለሽ እንዴ?
በቃ ፊቴ ልታጠብ።
ምን እንደሚገርመኝ ግን ታውቂያለሽ ጽዬ? የ life ልዩነት። ሰው ተፈቀርኩኝ ብሎ ያለቅሳል። እኔ እኮ ፍቅር በማጣት ብቻ የሚለቀስ ይመስለኝ ነበር። ምነው እኔ እንደዚህ አፍቃሪ አግኝቼ ቁጭ ብዬ ባለቀስኩ። ኧረ እስቲ አፍቅረኝ አንዱ።
ደግሞ ለእሷ እንደዚህ እንዳትያት እብድ።
ይሁን እስኪ።
እንዴ ወዴት ነሽ?
የትም እዚሁ ነኝ።
እንዴ እየመሸ እኮ ነው።
እኮ ዝም ብዬ ወጣ ልበል እኮ ብዬ ነው።
አሁን አይደል እንዴ የመጣሽው?
ብታይ እኮ ጽዬ አላስቀምጣለችኝ እየደወለች።
ማን?
ማናት? እኔ እንጃ። እንትን ራሴ ሌላኛዋ ኒና ውስጥ ያለችው ኒና ማለት እኮ ነው። ማለቴ ዘዋሪቷ ኒና አላስቆም አላስቀምጣለችኝ። አትቀመጪ ተንቀሳቀሽ አለችኝ።
እሺ በቃ ጠብቂኝ፣ አብረን እንቀሳቀስ።
ወዴት?
Walk ነው።
በይ በይ በይ፣ እዛው ከኪራሽ ጋር walk አድርጊ።
ምን ሆነሻል ግን? በዛ ላይ ደግሞ ተሸፋፍነሻል እንዴ?
አረ ምንም፣ እንደዚሁ ዝም ብዬ ነው።
ምንድን ነው የሆንሽው? ደህና ነሽ ግን?
ደህና ነኝ ጽዬ። እንትን የተሸፋፈንኩት እኮ ውይ ብርድ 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 አመመኝ፣ አልነገርኩሽም። ቻው በቃ ቻው ጽዬ።
ምን ሆነ ነው? ቆይ የሆነ የተፈጠረ ነገርማ አለ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
አቤት፣ ምን ፈለግሽ?
ተቀመጭ።
ታውቂያለሽ፣ ጽናት ደጋግማ ስትናገር ነበር። እንዳላበድሽ ደጋግማ ስትነግረኝ ነበር።
ተቀመጭ እያልኩሽ ነው። አሁን እንደ በፊቷ የምትጫወችባት ያቺ ጨለሊት አይደለሁም። እሺ ቁጭ በይ። ተረጋጊ ጨበሪት። በእኔ ንዴት ወንበሩን አትምጪ።
ትሰሚያለሽ? በጣም በጣም አስመሳይ ሰው ነሽ። እሺ።
ሁለታችንም ለመኖር ስንል እያስመሰልን ነበር።
እኔ ስለመኖር ስል ነው። አንቺ እኮ የሰው ህይወት ለማፍረስ ነው።
አፍሽን ዝጊ።
ታውቂያለሽ፣ እኔ በጣም የገረመኝ የዛች የእናትሽ መተባበር ነው።
ትሰሚኛለሽ? ማን እንደሆንኩ አታውቂም። ስለዚህ ብዙ እንዳትዳፈርኝ እሺ።
ስሚኝ፣ ማንም ሁኚ ማንም፣ እኔ አንቺን ሽሩሩ ማለት የለብኝም፣ ግዴታም የለብኝም። እሺ፣ ከዚህ በኋላ ግን እጅሽን እኔ ላይ እንዳታነሺ።
እና የሰረቅሽውን ውድ ነገር ላንሳብሽ? ምን ነው ደነገጥሽ? እኔ እኮ አብሬሽ ስተኛ አበድኩ እንጂ አልደነቆርኩም ነበር።
ቆይ ምንድን ነው ከኔ የምትፈልጊው?
ምንም።
እሺ በቃ በእናትሽ በእናትሽ ቤቲ፣ ምንም ካልፈለግሽ ተይኛ።
ጨበሪት ተረጋጊ እንጂ። መቼስ እኔ ከእንዳንቺ አይነቷ ሴተኛ አዳሪ ምን ልፈልግ እችላለሁ?
ይኸውልሽ ቤቲ፣ ለምትናገሪው ነገር በጣም ተጠንቀቂ።
አሁን ዝም ብለሽ ስሚ። ከዚህ በኋላ አንቺ የኔ አሻንጉሊት ነሽ።
አልሆንም። ቆይ ግን እውነት የእውነት አላበድሽም ነበር ማለት ነው?
አዎ። ምን ነው ስላላበድኩኝ ከፋሽ እንዴ?
አዎ እውነታውን በጣም ከፋኝ። ቆይ ያን ሁሉ መድኃኒት ዝም ብለሽ ስትቅሚ ትንሽ እንኳን አትፈሪም ነበር?
ስለ የትኛው መድኃኒት ነው የምታወሪው? ፍራሽ ስር ስለተፋሁት ወይስ ሽንት ቤት ውስጥ እየገባሁ ስለተፋሁት መድኃኒት?
አንቺ ግን በጣም በጣም እርኩስ ሴት ነሽ።
የረከስኩት ለፍቅር ስል ነው።
ፍቅር እኮ ሰይጣን አያረግም።
ሴተኛ አዳሪስ ያደርጋል?
ቤቲ በፈጠረሽ ተይኝ በቃ። እንዴ ተይኝ፣ የራሴን ህይወት ልኖርበት። እንዴ ተይኝ በቃ።
የእቃው ባለቤት ሰፈሩን ነግሬዋለሁ። የቤት ቁጥርሽንስ ልስጠው? 2 ቀን ብቻ ሰጥቼሻለሁ። በዚህ ቀን ውስጥ ከኔ ጋር መተባበር ከፈለግሽ ነይ። አይ ካልሽና ደግሞ ለዛች ገረድ ማሽቃበጥ ከፈለግሽ ዮናስ ከሁለት bodyguard ኦቹ ጋር ኪራ በር ድረስ ይመጣል። ደግሞ ያው እንግዲህ በር መክፈት ልማድሽ ነው። በዛው በር ስትከፍቺ አንጠልጥሎሽ ይሄዳል።
ልክ እንደ ሁልጊዜው ይጣፍጣል።
ወደድከው?
በጣም። አንቺ ግን እየበላሽ አይደል?
ኧረ እየበላሁ ነው። ብላ ብላ አንተ።
የምልሽ ሰዎቹ ዛሬ የት ሄደው ነው ቤቱ ጭር ያለው?
ሰኒና ክብሮ መጣን ብለው ወጥተው ቀሩ።
ኒናስ?
ኒና እኮ ሰሞኑን ጥሩ ስሜት ላይ አይደለችም።
ያው አንዳንዴ እኮ ይደብርሻል።
በተለይ ደግሞ እኛ ላይ ይህን ያህል ጊዜ መቆየቷ የደበራት ይመስለኛል።
አዎ የሆነ process ምናምን እያለች ነበር። I think እሱ ሳይዘገይባት አይቀርም።
ብላ በቃ።
እንዴት አመሻችሁ?
መጣችሁ እንዴ? አማን ነው።
እንዴት ናችሁ?
አለን።
ላቅርብላችሁ።
ኧረ ችግር የለውም በልተን እንምጣ።
እንደ ሰኒ ቆንጆና ጣፋጭ ምግብ በልተን የመጣ ነው።
እንዴ እዚህም እኮ እንደዚህ ጣፋጭ ምግብ ነው ያመለጣችሁ። ያውም በእነዚህ ውብ እጆች የተሰራ።
ምን አየኝ?
አይ እጅሽን ልስም ነበር። እንዴት በቃሪያ ጥፊ እንደምመችኝ ሳስበው ተውኩት።
ምንድን ነው ይሄን ያህል ተደባዳቢ ያደረከኝ እኮ።
እንዴ ኒናን አልሰማሻትም እንዴ? ባለፈው ውስጧ እኮ ማንነታቸው ያልታወቁ 10 ጎረምሶች አሉ ብላለች።
እንደዛ አለች። ቆይ ይህቺ ትመጣለች። ይህቺ ጤንዚዛ።
እንዴ?
እንዴ
ተው በቃ፣ ባለፈ ነገር ልትጋጩ ነው እንዴ ደግሞ? ሰኒ
ደግሞ ምን ሆና እንደሆነ አላውቅም። እዛ ሰፈር ላይ ተገትራ ነበረ።
አዎ በእናትሽ ሰሞኑን ልክ አይደለችም።
አዎ ንግግሯ ራሱ ልክ አይደለም። የሚገርማችሁ።
ምነው ፍቅር አበላም እንዴ?
አይ በቃኝ፣ በቃ እጅ ልታጥብ።
እናንተ ግን ለምን አበሉ?
ምንም ትርፍ ቦታ የለንም ጽዬ።
ቀረባችሁ። ላነሳሳው እንደዛ
ላግዝሽ?
ቆይ ላግዝሽ።
ቆይ እሺ፣ ለምን እኔ ምን እንዳደርግላት ፈልጋ ነው? መቼም ኪራና ፂ መሀል ግቢ ልትለኝ አይደለም። በፍጹም አላደርገውም፣ አላደርገውም። ወይኔ ይችን ልጅ እውነቷን ነው። በቃ እንዳለ መድኃኒቱ እዚያ እንዴ ተጠፈጠፈው ይሸታል ደግሞ። እሺ አሁን ቆይ ምን ላደርግ ነው?
እኔ መጀመሪያም ይሄ እንደሚፈጠር አውቄ ነበር።
ብቻ ልቧን በጣም ሰብሬው ነበር።
አዎ ነው፣ በጣም ይከብዳል። የሆነ ሰው ጉድለትን ለመሸፈን ሲሞክር ራሱ እንደዚህ ሆኖ ማየት በጣም ከባድ ነው።
ለዛውም በምሩ ጸባይ።
Father ግን ምን አለ?
አልሰማም እያልኩ ምሩ ይሄንን ነገር ከሰማ ከእናትህ እኔን ያስበለጥክ ይመስሏል አለችኝ።
ልክ ናት እኮ፣ እንደዛ ነው የሚመስለው።
ደግሞ አባ ለምሩ በጣም ነው ያዘንላት፣ በጣም ነው የወደዳት። ይበልጥ ደግሞ እንዳመማት ሲሰማ በቃ በጣም ነው የተሰበረው፣ በጣም ነው ያዘንላት። ወላ እንዳታስከፋት እያለ ሲመክረኝ ነበር።
ተመስገን።
አልዋሽም ኪራ፣ ከማዬ አባዬ ነበር በጣም የፈራሁት፣ ግን የተገላቢጦሽ ሆነ።
ሲጀመር ጋሻዩ ዝም ስለሚል ያስፈራል እንጂ እኮ ወደ ቡቡ
በጣም። እና ምሩዬን ምን አድርጌ ይቅርታ እንደምላት አላውቅም።
ወይ ለምን ይዛት አትወጣም?
እስኪ ወደ ማታ አስባለሁ።
ወይ እዚህ ብዙ አራኩም፣ እዛው ሰፈር ነኝ። የት ቤት? እሺ በቃ እሺ፣ በቃ።
ምን ነው?
እነ ኪያ ቤት መጥተዋል።
ኪያ ማለት your sister from another mother?
አዎ።
እና በቃ ቤቱን የጦር ቀጠና ልታረጉት ነው።
በቃ ና እንሂድ።
አይ እኔ እንኳን ስራ አለችብኝ። ማታም ደግሞ ከንግስቴ ጋር የራት ፕሮግራም ስለሚኖረን አይመቸኝም።
እሺ በቃ በኋላ እናወራለን። አትጨነቂ።
እስኪ ለምሩዬ እንደውላት። የኔ ፍቅር ምን እያደረገች ይሆን?
ቤታቸው ግን ደስ ይላል።
ሰዎቹ ግን ደስ አይሉ። በተለይ ባለቤቱ።
ኧረ ተይ ኪያ፣ እንደሱ አትበይ። ደግሞ ትንሽ ፈገግ በይ።
እንደዚህ ቆንጆ ነው።
እንደዚህማ ተኮሳትረሻል፣ ታስፈሪያለሽ።
አንቺ ልጅ ግን ለስንቱ ደግ ሆነሽ እንደምትችይው ፈጣሪ ይርዳሽ።
ይቅርታ በጣም ጥያችሁ ጠፋ አይደል? እኔ እኮ እንደምትመጡ አላወቅኩም ነበር።
ክብሮም አልነገረሽም እንዴ?
ነግሮኛል፣ ግን ያው ወደ ከሰዓት እንደምትመጡ ነበር የማውቀው።
አይ ኪያ እኮ ነገ ከሰዓት አሏትና ጠዋት መምጣት ነበረብን። አላስቸገርንም አይደል?
ኧረ በፍጹም እንዴ፣ ቤታችሁ እኮ ነው።
ቤታችንማ አይደለም፣ እንግድነት የመጣንበት ቤት ነው።
እንዴ ኪያ የተጫዋች ናት፣ ለዛ እኮ ነው።
እሺ በቃ እኔ kitchen የጣድኩት ነገር አለ ሊያው።
እንዴ ኧረ ተይ ኪያ። እሺ እሷ ምን አደረገችሽ?
ተያት እባክሽ።
እኔ ምን አገባኝ፣ የባል ዘመድ ነሽ ክፉ ነሽ እንዳትባይ ብዬ ነው።
ፂ
ወይ
ቤቲ ግን
ስለ ቤቲ ምን እንዴ? እኔ አሁን ላይ ስለ እሷ መስማትም ሆነ ማሰብ አልፈልግም። በቃ ስሟን አታንሺ።
እሺ በቃ አትናደጂ እንዴ። እኔ እኮ ብታይ በህልሜ ትልቅዬ ቆንጨራ ይዛ ስታስፈራራኝ አይቼ እኮ ነው።
በእውነተኛው ዓለምም ያው ናት። ህልም ልም በይ።
እንዴ ኧረ በስመ አብ በይ በእናትሽ ፂ። እንዴ ጭራሽ በቆንጨራ።
ከዚያም ትብሳለች።
አልገባኝም።
ባይገባሽ ነው የሚሻልሽ። በህይወቴ እንደሷ አይነት ሰው እንዳይገጥምሽ ነው የምመኝልሽ።
አሜን።
ያለመችውን ለማሳካት ስትል እስከ ምንም ደረጃ እስከ ምንም ጥግ ድረስ ትሄዳለች።
ኦ፣ ፈጣሪ ሆይ ኧረ እንኳን በሰላም ተገላገልናት።
ቤቲ ከብዙ ነገር የከፋች ናት። እንደ እባብ ናት። አንዴ ከተጠመጠመችብሽ መርዟን ካረጨችብሽ በስተቀር በጭራሽ አትለቅሽም።
ማለት
እንዴት አድርጌ ላስረዳሽ ኒና? በቃ እዚህ ምድር ላይ እማውቀው ክፉና ክፉ ሰው ቢኖር ቤቲ ናት። ግን በቃ አሁን ላይ እኔ ስለ እሷ ማሰብም ሆነ መስማት አልፈልግም። ሰላማዊ ህይወቴ ልኖርበት።
ኧረ ይቺ ግን ምን አይነት ጉድ ናት ግን! ውይ በስመ አብ! ይቺ ምን አይነት እድሜሽ ይጠር፣ እድሜሽን ያሳጥረው ፈጣሪ። አይ ቤቲ፣ ስለ እሷ እያነሳን ትደውላለች። ወይኔ ቆንጨራውን የታየኝ በአእምሮዬ።
ቡና ላፍላ ብላችሁ እምቢ አላችሁ።
ያው በዚህ ኑሮ ውድነት ቡና ከባድ ስለሆነ ለማቆም challenge ላይ ነን።
አረ ልጅቷን ነጻነት አትንፈጊያት።
ምነው ስለ እሷ የምታውቀው ነገር አለ እንዴ?
አዎ፣ እሷ ቢያንስ ከአንቺ በተሻለ ተጫዋች ናት።
ምን ማለት ነው እንዴ?
ተይው ያውራ፣ ቤቱ አይደለም።
ኪያ፣ ቆይ ለምንድን ነው እየተጣላን ያለ ነው? በቃ ከእኔ ተቃራኒ መሆንሽን አቁሚ።
አንተ ነው እንደዛ መሆን የመረጥከው።
ያው ታላቅና ታናሽ አይደላችሁ? ለዛ እኮ ነው እንደዚህ የምትሆኑት። ለምንድን ነው እንደሱ የምታይኝ?
ሰላም ነው?
ደህና ነህ? አለሁ። አንተን ፈልጌ ነው የመጣሁት እንጂ እዚህ ማናችሁንም ፈልጌ አይደለም።
እባክሽ እንግዲህ
ምንድን ነው ቤት ነኝ ብለህ ጠፋህ?
ከሰዓት ነው የምመጣው ስላልሽኝ እኮ ነው።
እኔማ እኮ አንተን ብዬ ስመጣ እሱን አገኘሁት።
ማንን ነው እሱ? አንቺ?
አንተን ነዋ።
ውይ እናንተ ደግሞ ምንድን ነው ዛሬም ጸብ?
ወይ ጉዴ! እነዚህማ ትንሽ ከቆዩ ይደባደባሉ።
እሺ እንስማማ።
አልፈልግም።
ኪያ ወንድምሽ ነኝ። በቃ እንደ ህጻናት ሁኚ።
በቃ እኔ በአንዴ እንድቀበላችሁ አትጠብቁኝ፣ ጊዜ ስጡኝ።
ይኸውልሽ የፈለግሽውን ያህል ጊዜ ውሰጂ፣ ግን በቃ አትጥይኝ። እኔ እኮ ለረጅም ጊዜ እህትና ወንድም እንዲኖረኝ ስመኝ ነበር።
አንተ በቤተሰብ ነው ያደግከው፣ እኛ ግን
እሱን ስሜት ማጥፋት የምችው እኮ እኛን ስትቀርቢን ነው።
አዎ ኪያ፣ በቃ እኛን አተራቂን።
እናንተን ሳያችሁ አሁንስ እኔም ምነው የጠፋ ወንድም ወይ እህት በኖረኝ ብዬ ተመኘው።
እንዴ እኔ ያለሁልሽ እንዳትቀኝ።
እንዴ አንቺንማ ለማንም አላገረሽም፣ የኔ ብቻ ነሽ።
እኔም በማንም አልተካሽም።
ደስ ትላላችሁ።
የክፉ ቀን ሳቄ አብሮ አደግ ህይወቴ ናት።
አይለያችሁ።
አረ ሰዎች ዝም ብለን ተቀመጠን እኮ። እሺ ወይ ካልሆነ ሻይ ላፍላ።
እምልሽ ኪያ፣ ለአንድ ሲኒ ቡና እንጠጣ እንዴ?
አያስችልሽማ።
አንድ እኮ ነው።
በቃ ለዛሬ ጠጡ፣ ምንም አይላችሁም። በእውነት ላፍላ።
ደግሞ ስላልቀመሳችሁት የጽናቴ ቡና ኃይለኛ ከመሆኑ የተነሳ ቦምብ ነው።
የሄዱን ስላልቀመስከው ነው። ብታይ አንድ ቀን ብትቀምሰው 3 ቀን ሙሉ ብው ብለህ ነው የምትውለው።
ይህን ያህል ከምን ቢሰራ ነው?
ዛሬ ጥሩ ጊዜ አሳለፍና።
በጥቂቱም ቢሆን ነው።
አንቺና ኪራ ግን ትገዳደላላችሁ እንጂ መቼም አትስማሙ።
አታዩም እንዴ እንዴት እንዴት እንደሚያደርገው?
ግን እኮ ኪያ አንቺም አጥፍተሽ።
ወሬኛ ባይሆን ግቢሽ እንጀራ ገዝቼ መጣሁ።
እንዴ አብረን እንሂዳ።
እግሬን አሞኛል ስትይ አልነበር?
አከራያችን እኮ ሁለቴ በር ስናንኳኳ ትቆጣለች ብዬ ነው።
እሺ አልቆየም፣ መጣሁ። እዚህ ጠብቂኝ።
እሺ በቃ እጠብቅሻለሁ። እንዴ ቤቲ እዚህ ምን ትሰሪያለሽ?
ምንም፣ እናቴ እኮ ከቤት ስትወጣ እኔ ደግሞ አንቺ ጋር መጣሁ።
ሁለተኛ እንደዚህ እንዳታረጊ ብዬሽ አልነበረ?
አዎ፣ ግን እማዬ እኮ ኪያን ስራ አስገባቻት ይልሽ ነበር።
አልገባኝም። አንቺ ነበርሽ እንዴ?
አዎ፣ እማዬን ስራ አስገቢያት ብዬ ስለምናት እሺ አለችኝ።
ይሄ ውለታ ከጤነኛ ሰው ራሱ የሚጠበቅ አይደለም።
እኔ እኮ አሁን እየተሻለኝ ነው።
በጣም እናመሰግናለን። እሺ ኪያዬ በጣም ተጨንቃብኝ ነበር። ከጉድ ነው ያወጣሽኝ።
ችግር የለውም። አሁን ደግሞ እማዬን አዋራትና አንቺንም ስራ ታስቀጥርሻለች።
ችግር የለውም። የኪያ ይበቃል። እናትሽን አታስቸግሪያት።
እሺ በቃ።
እናትሽ ናት።
ወይኔ ጉዴ፣ ቀድማኝ ገብታ ነው። በቃ ተቆጣችኝ ማለት ነው።
Hello፣ የቤቲ እናት እንዴት ኖት? ደህና ነች እሷ፣ እኛ ጋ ናት። በቃ በኋላ መጥተው ይውሰዷት። እሺ። በእግርሽ ነው እንደ የመጣሽው?
ይሄን ነው እንዴ? ቅድም እኮ ባጥር ስዘል አንዱ እግር ጫማዬ እዛው ግቢ ውስጥ ቀረ።
ለምን?
እኔ እኮ እንዳንቺ ማንንም ሰው አውርቼ አላውቅም። ስለዚህ ቤት ሰውን ትናፍቂኛለሽ።
እንዴ ቤቲ፣ እዚህ ምን ትሰሪያለሽ?
እማዬ እኮ ስራ
እኛ ልጠይቀን መታ ነው።
በቃ እሺ፣ እንጀራ ጨምሮ የመጣው።
ቤቲ፣ እናትሽ ኪያን ስራ እንዳስገባቻት አትንገሪያት። እሺ?
እንዴ ለምን?
በቃ አትንገሪያት። ጓደኛሞች ሆነን አይደል?
እሺ በቃ።
እሺ በቃ አሁን ወደ ቤት እንሂድ።
እሺ።
አንቺ ጫማውን አድርጊ፣ ቢቆረቁርም ይሻላል።
ናሆሜ፣ በእኔ በሽታ ራስን ስትጎዳ እኔን ለማስታመም እንቅልፍ ስታጣ ማየቱ ከህመም የበለጠብኝ። ለሚወዱት ሰው ከዚህ በላይ እንደሚኖር ባቅም ግን ደግሞ የዘላለም ሸክም ልሆንብህ አልፈልግም። በቃ እስካሁን ያሰቃዩ ይበቃል። ከቤተሰብ በተለይ ከእናት ላጣልህ አልፈልግም። በቃ ከኔ የተሻለች ለአንተ የምትገባዋን ፈልገህ አግባ። ግን ከልብ አፍቃሪ ነህ። ሰውን መንከባከብ ታውቅበታለህ። ናሆሜ፣ እኔ ከሞትኩ ሌላ እንደምታገባ ቃል ገብተህልኛል ነበር። በቃ እንደ ሞትኩ ቁጠረኝና አግባ፣ ውለድ፣ ህይወትህን ቀጥል። ልትፈልገኝ አትሞክር። እናቴ ጋም አልሄድኩም። ደውለህ እንዳታስጨንቃት። ቻው፣ አፈቅርሃለሁ ምሩ።
ምሩ ምሩ፣ መጥቻለሁ። እቻይት ነው የምንጽፈው።
ልትፈልገኝ አትሞክር። እናቴ ጋም አልሄድኩም። ደውለህ እንዳታስጨንቃት። ቻው፣ አፈቅርሃለሁ።
ምሩ አታደርጊውም። ምሩ ምሩ።
ቆይ ግን ለምንድን ነው ነገሮች እንደዚህ የሚጨሙት? እቺ ጨለሌ እንኳን ካቅሟ ችግሯ ከኔ ጋር አይደል ከነ ጽናት ጋር ነው። እኔ ምን አድርጊ ነው የምትለኝ? ቆይ ፈጣሪ ምን አይነት ቀን የተወለድኩት ግን?
ምን ሆነሽ ነው?
ምንም፣ እንደዚሁ ደንግጬ እኮ ነው ብታይ።
ምን አስደነገጠሽ?
እኔማ እኮ በሩን ሳታንኳኪ ስትገቢ ነዋ።
እኔማ እራት ስላልበላሽ እንድትበይ ብዬ ነበር።
በቃኝ።
ግን ደህና ነሽ?
አይደለውም።
ማለት አልገባኝም።
ባክሽ የእኔ ህይወት አይደለም ለአንቺ ለእኔ ራሱ ያልተፈታ ቀን የሆነብኝ።
አንዳንዴ እኮ ነገሮች ዝብርቅርቅ ሲሉብን ከጎናችን ሆኖ ምን እየተፈጠረ እንዳለ የሚረዳንና የሚሰማን ሰው ያስፈልገናል ነው።
እኔ ግን ማንም የሚረዳኝ የለማ። ብቸኝነት እኮ ጋጥ አድርጎ ነው የበላኝ።
ስሚ፣ የምትነግሪኝ ነገር ካለ እኔ ልሰማሽ ምንጊዜም ዝግጁ ነኝ።
ቆይ ለምን ለእኔ ጥሩ ሆንሽ?
አልገባኝም።
በቃ ትጠይኛን ነበር። ለምን ለእኔ አሁን ይህን ያህል ጥሩ ማሰብ ጀመርሽ?
እንዴ ምን ማለት ነው? መተዋወቅና መቀራረብ እኮ እያደረ ነው የሚጎለብተው።
በቃ ተይኝ፣ አትቅረቢኝ። እኔን የቀረበኝን በሙሉ ህይወት መንጠቅ ነው የምታውቀው። በቃ ተይኝ፣ እንደ በፊቱ ጥይኝ።
ኒና፣ ቆይ እስኪ ምን እየተፈጠረ እንዳለ ንገሪኝ።
ምንም የለም ጽዬ፣ በቃ ሂጂ፣ እኔም ልተኛበት።
እሺ፣ ዛሬ መናገር ካልፈለግሽ ችግር የለውም፣ ግን እወቂ ምንም ቢፈጠር እኔ አንቺን ከመስማት ወደኋላ አልልም።
አመሰግናለሁ። ሂጂ በቃ።
እሺ፣ አሁን እራት አትበይም?
አልበላም። በቃ ጽዬ ልረፍ። ሂጂ፣ በር እየተንኳኳ ነው።
እሺ።
ከቤቲ ክፋት ይልቅ ያንቺን ደግነት ይበልጡ ፈራሁት። አምላኬ ምንድን ነው ማድረገው? እሺ።